ሰላም ሰላም ተከታታዮቻችን፣ እንዴት ናችሁ? የሊቨርፑልን የቻምፒየንስ ሊግ squad እንፈትሻለን። አሰልጣኝ አርኔ ስሎት በቻምፒየንስ ሊግ group phase የሚጠቀሙባቸውን ተጫዋቾች ይፋ አድርገዋል። ይህን የተመለከቱ ሀሳቦችን እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። አሰልጣኝ አርኔ ስሎት በቻምፒየንስ ሊግ group phase የሚጠቀሙባቸውን ተጫዋቾች ይፋ አድርገዋል። በዚህ 22 ተጫዋቾችን በያዘው squad A ሪዮ ንጎሞሃን ተካቷል። ፌዴሪኮ ኪዬዛ ግን ታልፏል። ስሎት በ squad ኣቸው ማካተት የሚችሉት non homegrown ተጫዋቾች 17 ብቻ ናቸው። በዚህ ምክንያት ባለፈው ወር ሊቨርፑል ቦርንመዝን ሲያሸንፍ ጎል ያስቆጠረው ኬዛ ከስብስቡ ውጪ አድርገውታል። የአውሮፓ እግር ኳስ ማህበር ደንብ ቡድኖች ለውድድሩ squad ኣቸውን እስከ 25 ተጫዋቾች መያዝ እንደሚችሉ ይገልጻል። ነገር ግን ከዚህ ውስጥ ስምንቱ locally trained፣ በሀገር ውስጥ የጎለበቱ እንዲሆኑ ግዴታ ያስቀምጣል። ይሄ በራሱ locally trained የሚለውም ራሱ በሁለት ነው የሚከፈለው። የመጀመሪያው club trained፣ በክለቡ የጎለበቱ የሚላቸው አሉ። ከ15 እስከ 21 ዓመታቸው ባለ ጊዜ ቢያንስ 3 የውድድር ዘመናት በክለቡ ተመዝግበው የተጫወቱትን የሚያካትት ነው። እዚህ ውስጥ የሚካተቱ ተጫዋቾች አሉ። ሌሎች ደግሞ association trained የሚባሉ አሉ። በሀገር ውስጥ በአንድ የእግር ኳስ ማህበር ውስጥ ባለ ተመሳሳይ ሌላ ክለብ ከ15 እስከ 21 ባለው ዕድሜያቸው ቢያንስ ለ3 የውድድር ዘመናት ተመዝግበው ያገለገሉ ናቸው። ለዚያ ነው በእነዚህ ሁለት ጎራ የሚካተቱ ተጫዋቾችንም በስብስብ ውስጥ ማካተት ግድ ያደረገው። ኒውካስልን በገጠሙበት ጨዋታ በመጀመሪያ የፕሪሚየር ሊግ ጨዋታው ለሊቨርፑል ባለቀ ሰዓት የማሸነፊያን ጎል ያስቆጠረው ንጎሞሃ locally trained በሚለው ስር አይካተትም። ምክንያቱም ቸልሲን ለቆ ቀዮቹን የተቀላቀለው ባለፈው ዓመት እንደሆነ ይታወቃል። ስለዚህ association trained በሚለው ስር የሚካተት አይነት ተጫዋች ነው። ብዙውን ጊዜ ወጣት ተጫዋቾች የሚካተቱት በሁለተኛው ዝርዝር list B ውስጥ እንደሆነ ይታወቃል። ይህኛው አማራጭ ግን ለንጎሞሃ የሚሰራ አይደለም። ምክንያቱም ወደ አንፊልድ የመጣው ባለፈው መስከረም 24 ነው፣ 2024 ነው። ስለሆነም ቀደም ባሉት ሁለት የውድድር ዘመናት ያልተቆራረጠ ግልጋሎት ለክለቡ አልሰጠምና በዚያ ጎራ ውስጥ ሊካተት የሚችል ተጫዋች አይደለም። እምቅ ብቃቱ ይታወቃል። ለክለቡ ምን እንደሚያስገኝ አሰልጣኞች ያውቃሉ። ለእሱም ቢሆነ መልካም አጋጣሚ ነው ይሄኛው አጋጣሚ። ነገር ግን በዛኛው ዝርዝር ውስጥ መካተት የማይችል ተጫዋች ሆኗል። በመጀመሪያው ዝርዝር list A ከተካተቱ ሌሎች ተጫዋቾች መካከል አዲስ ፈራሚዎቹን ተጫዋቾች እናገኛቸዋለን። አሌክዛንደር ኢዛክ፣ ፍሎሪያን ቪርትስ፣ ኡጎ ኤኪቲኬ፣ ጀረሚ ፍሪምፖንግ፣ ሚሎስ ኬርኬሽ፣ ጂዮቫኒ ሊዮኒ፣ ጆርጆ ማማርዳሽቪሊ እና ፍሬዲ ውድማን በዚህ ዝርዝር ውስጥ የሚካተቱ ተጫዋቾች ናቸው። ሊቨርፑል ባለፈው የውድድር ዘመን በፒኤስጂ ተሸንፎ ከቻምፒየንስ ሊግ የተሰናበተው ገና በጊዜ እንደሆነ ይታወቃል። 16 ቡድኖች በቀሩበት ዙር ላይ ነው የተሰናበተው። ዘንድሮ በዚህ ውድድር ረዥም ርቀት እንዲጓዝ ይጠበቅበታል። ለዚያም ነው በ squad ውስጥ የተካተቱ ተጫዋቾች ማንነት የተለየ ትኩረት አግኝቶ ብዙ እየተባለበት የሚገኘው። የሊቨርፑልን ሙሉን የቻምፒየንስ ሊግ squad ለማስታወስ ያህል በግብ ጠባቂ ቦታ አሊሰን ቤከር፣ ጆርጂዮ ማማርዳሽቪሊ እንደዚሁም ፍሬዲ ውድማን በአሰልጣኙ ቦታ የተሰጣቸው ተጫዋቾች ናቸው። በተከላካይ ስፍራ ደግሞ ጆ ጎሜዝ፣ ዋታሩ ኤንዶ፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ፣ ሚሎስ ኬርኬሽ፣ ኮኖር ብራድሊ፣ ጂዮቫኒ ሊዮኒ፣ አንዲ ሮበርትሰን እንደዚሁም ጀረሚ ፍሪምፖንግ ተካተዋል። በአማካይ ስፍራ ፍሎሪያን ቪርትስ፣ ዶሚኒክ ሶቦስላይ፣ ከርቲስ ጆንስ፣ አሌክሲስ ማካሊስተር እንደዚሁም ሪያን ግራቨንበርክ ተካቷል። በአጥቂ ስፍራ ደግሞ አሌክዛንደር ኢዛክ፣ ሞሐመድ ሳላህ፣ ኮዲ ጋክፖ፣ ሁጎ ኢኪቲኬ እና ሪዮ ንጎሞሃን ነው አሰልጣኙ ያካተቱት። ስለዚህ ይሄኛው በቻምፒየንስ ሊግ በዋናነት የሚጠቀሙበት squad ኣቸው ነው የሚሆነው ለአሰልጣኝ አርኔ ስሎት። ስለዚህ በዚህኛው የውድድር ዘመን ብዙ እንዲጠበቅ ብዙ እንዲጓዝ የሚጠበቅበትን squad የሚያጠነክሩ ተጫዋቾች ተደርገው ነው የሚታሰቡት እነዚህ ተጫዋቾች። የሊቨርፑልን የቻምፒየንስ ሊግ መርሃ ግብሮች በወፍ በረር ከቃኘን ደግሞ በመስከረም አጋማሽ በሜዳው አትሌቲኮ ማድሪድን በማስተናገድ ነው የሚጀምረው። ከዚያ በመስከረም መጨረሻ ከሜዳው ውጭ ጋላታሳራይን ይገጥማል። በጥቅምት አጋማሽ ከሜዳው ውጭ ፍራንክፈርትን ይገጥማል። በጥቅምት መጨረሻ በአንፊልድ ሪያል ማድሪድን ያስተናግዳል። በህዳር አጋማሽ በአንፊልድ ፒኤስቪን ያስተናግዳል። በታህሳስ መጀመሪያ ወደ ጣሊያን አመርቶ ኢንተርን ይገጥማል። በጥር አጋማሽ ከማርሴይ ይጫወትና በመጨረሻ በጥር መጨረሻ ከካራባግ ጋር ጨዋታውን ያከናውናል። ይህ የውድድር ዘመን በቻምፒየንስ ሊግ ለሊቨርፑል የተለየ ቦታ እንዳለው መናገር እንችላለን። በተለይም በክረምቱ የዝውውር መስኮት ንቁ ተሳትፎ ማድረጉ ደጋፊዎች ከቡድኑ ብዙ እንዲጠብቁ አድርጓል። በእርግጥ እንደዚህ ቢያስቡ ደጋፊዎች ብዙ አያስገርምም፣ ጤናማ ነው። አሁን ያለውን የሊቨርፑል ስብስብ squad የተመለከተ ለትልልቅ ክብሮች ይህንን ቡድን ቢያጨው ብዙ አያስገርምም። ሊቨርፑል በዚህ የዝውውር መስኮት የብሪታንያን የዝውውር ሪከርድ አሻሽሏል። አሌክዛንደር ኢዛክን ሲያስፈርም ክብረ ወሰን በማሻሻል ጭምር ማስፈረሙ ይታወቃል። የነ ቪርትስና ኤኪቲኬም ዝውውር ብዙ የተባለለት ነው። በሊቨርፑል ቤት ውስጥ ልዩነት ፈጣሪ ይሆናሉ ተብሎ የሚታመንባቸው ተጫዋቾች ናቸው። ስለዚህ በቻምፒየንስ ሊግ ብዙ ርቀት እንዲጓዙ እንዲያውም አንዳንዶች የማሸነፍ ቅድሚያ ግምትም ሊሰጣቸው ይገባል ነው የሚሉት ለሊቨርፑላውያን። ብዙ አያስገርምም እንደዛ ቢታሰብ። Squad ኡን ቀረብ ብሎ ለተመለከተ ቡድኑ በሁሉም ቦታዎች በቂ አማራጮች እንዳሉ ስለመገንዘብ አይቸገርም። ምናልባት በተወሰነ መልኩ የመሀል ተከላካይ ስፍራ ላይ መሳሳት ይታያል ተብሎ ቢታሰብም ነገር ግን በዝውውር መስኮቱ የመጨረሻ ዕለትም እንደዚሁ ጉዌን ለማስፈረም ያደረጉት ጥረት ሳይሳካ ቢቀርም አሁንም ከሞላ ጎደል ሊቨርፑል በጥንካሬው ቀድሞ የሚጠቀስ ቡድን ነው። የስሎት ቡድን አምና ከቻምፒየንስ ሊግ የተሰናበተው የውድድሩ አሸናፊ በሆነው ፒኤስጂ ተረቶ እንደሆነ ይታወቃል። ብዙዎች እንዲያውም ግጥሚያው የፍጻሜ ጨዋታ ቢሆን የተሻለ ነበረ ብለው ብዙ ተናግረውለታል። እነሱ 16 በቡድኖች በቀሩበት ዙር ነበር እርስ በርስ ተገናኝተው የፈረንሳዩ ክለብ አሸናፊነት ያጠናቀቀው። ሆላንዳዊ አሰልጣኝ ግን አሁን ቡድናቸው ምን ያህል ለስኬት ቀርቦ እንደነበር ይረዳሉ። ስለዚህ አሁን ያንን አንድ እርከን ከፍ እንዲል ለማድረግ ነው ጥረት የሚያደርጉት። ሊቨርፑል በመጀመሪያዎቹ ጨዋታዎች ጥሩ ውጤቶችን አስመዝግበው ከቀዳሚዎቹ ስምንት ቡድኖች አንዱ ሆኖ የመጨረስ እድል ካገኘ ደግሞ፣ እንደዚህ አይነት እድል እንዳለው ካሰበ ደግሞ ለአንዳንድ ተጫዋቾች የበለጠ የመጫወቻ ጊዜ ይሰጣቸዋል ተብሎ ነው የሚታሰበው። በተለይ እንደ ንጎሞሃን አይነት ተጫዋቾች በስብስብ ውስጥ ሲካተቱ የብዙዎችን ትኩረት ስበዋል። በእርግጥ እንደዚህ መሆኑ ወጣት ስለሆነ ብዙም ከፍ ያለ ልምድ ስለሌለው ነው ትኩረት ተሰጥቶት መነጋገሪያ የሆነው። ግን ምን መስራት እንደሚችል፣ በትልልቅ መድረኮች ልዩነት ሊፈጥር የሚችል አይነት ተጫዋች መሆኑን በትልልቅ አጋጣሚዎች አሳይቷል ተጫዋቹ እና ለእነሱም ቢሆን የመጎልበቻ ጥሩ አጋጣሚ የሚፈጠር ይመስላል። ግን ዘንድሮ ልዩነት ይፈጥራሉ ተብለው የሚታሰቡ ትልልቆቹ ተጫዋቾች ናቸው። ከአሌክዛንደር ኢዛክ ጀምሮ ኤኪቲኬን፣ ቪርትስን እንደዚሁም ደግሞ ምን መረሳት የሌለበት ባለፉት ዓመታት የሊቨርፑል ውጤት መሰረት የነበረው ሞሐመድ ሳላህ አሁንም ዘንድሮም የቡድኑ አካል ነው። እሱም ልዩነት ከሚፈጥሩት መካከል ይሆናል። በተከላካይ መስመር የቨርጂል ቫንዳይክ የመሪነት ብቃት አሁንም በጉልህ ይታሰባል። ግራቨንበርግ እንደ አምናው ድንቅ ጊዜን ማሳለፍ የሚችል ከሆነ በአጠቃላይ ሊቨርፑል ዘንድሮ በቻምፒየንስ ሊግም ሆነ በሊቨርፑል ረዥም ርቀት መጓዝ የሚችል ይመስላል። ግን አሰልጣኙ በቻምፒየንስ ሊግ የሚሳተፈውን squad ኣቸውን ይፋ ማድረጋቸውን ተከትሎ ነው ይህንን ሀሳብ ያነሳነው።